ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ሀገሬ ኢትዮጵያ አንቺን የሚንቁ እግዚአብሔር ካንቺ ጋር መሆኑን ሳያውቁ ጠላቶችሽ ከእግርሽ ስር ይውደቁ፣ ጠላቶችሽ ከእግርሽ ስር ይውደቁ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
እጅሽን ዘርግተሽ ስማነ ስትይ ፈጥኖ ይሰማሻል አምላክ አዶናይ። ይቅር ባይ ጌታ ይቅር ባይ፣ ይቅር ባይ ጌታ ይቅር ባይ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ዘይተሰምዐ ቃሎሙ ውስተ ኵሉ ምድር ወፅአ ነገሮሙ እስከ አጽናፈ ዓለም በጽሐ ነቢቦሙ።
ውስተ ኵሉ። አልቦ ነገር ወአልቦ ነቢብ ዘይተሰምዐ ቃሎሙ ውስተ ኵሉ ምድር። ወፅአ ነገሮሙ ወውስተ ዓለም በጽሐ ነቢቦሙ።
ነገር ወአልቦ ነቢብ ዘይተሰምዐ ቃሎሙ ውስተ ኵሉ ምድር። ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነገሮሙ።
ሃሌ ሉያ። ቁሙ ወአጽምዑ ወንጌለ ቅዱሰ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
የማቴዎስ ወንጌል ምዕራፍ 10 ቁጥር 6 እስከ 15። ከእስራኤል ወገን ወደ ጠፉ በጎች ሂዱ እንጂ ሂዳችሁም መንግሥተ ሰማያት ቀርባለች እያላችሁ አስተምሩ። ድውያንን ፈውሱ፣ ሙታንንም አንሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ። ያለ ዋጋ የተቀበላችሁትን ያለ ዋጋ ስጡ፣ በልግስና የተቀበላችሁትን በልግስና ስጡ። በመቀነታችሁም ወርቅ፣ ብር፣ ማዕለቅም አትያዙ። ለመንገድም ከረጢት፣ ሁለት ልብስ፣ ጫማ፣ በትር አትያዙ፣ ለሠራተኛ ዋጋው ይገባዋልና። በምትገቡባትም በማንኛይቱ ከተማ ወይም መንደር ሰላም ለማን ይገባዋል ብላችሁ ጠይቁ። እስክትወጡም ድረስ ከዚያ ተቀመጡ። ወደ ቤትም በገባችሁ ጊዜ ሰላምታ ስጧቸው። ለዚያች ቤት የሚገባው ቢሆን ሰላማችሁ ይደርበት፣ የማይገባው ቢሆን ግን ሰላማችሁ ወደ እናንተ ይመለስ። ላልተቀበላችሁ ነገራችሁንም ላልሰማ ግን ከዚያች ሀገር ወጥታችሁ የእግራችሁን ትቢያ አራግፉ። ከዚያች ሀገር ይልቅ የሶዶምና የገሞራ ምድር ዕረፍት እንደሚያገኙ በእውነት እነግራችኋለሁ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
ይበቃል። ዝማሬያቸውን ላሰሙን ለሊቃውንተ ቤተ ክርስቲያን ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። አሁን ከዚህ በመቀጠል ቦታ ያልያዛችሁ ቦታ ቦታ ያዙ። ወደ አባታችን ነው የምንሄደው።
መንፈስ ቅዱስ አሐዱ አምላክ። አቤቱ የነበርህ ያለህና ለዘላለም የምትኖር፣ ጥንትና ፍጻሜ የሌለህ፣ መጀመሪያና መጨረሻ የማይታወቅ አልፋና ኦሜጋ፣ ከላይ በጽርሐ አርያም ስትኖር የበርባሮስ ጨለማ ከአስተያየት የማይሰወርህ፣ የምድርን ስፋት በስንዝር የምትመጥናት የነበርህ ያለህና ለዘላለም የምትኖር፣ ትናንትም ዛሬም የዘላለም አምላክ፣ እንደኔ አይነቱን ደካማ ብርቱ፣ እንደኔ አይነቱን ድውይ ባለጤና፣ እንደኔ አይነቱን ድሃ ባለጸጋ ማድረግ የምትችል ሁሉ ባንተ የሆነ፣ ሌሊትና ቀን ክረምትና በጋን በወቅቱ የምታፈራርቅ፣ ያልነበረውን እንደነበረ ያደረግህ፣ የነበረውንም እንዳልነበረ የማድረግ ስልጣንና ኃይል ያለህ ሁሉ በአንተ የሆነ ሕያው አምላክ፣ እንድንሄድ አነሳስተህ እንድንመለስ ፈቅደህ መነሻችን ከሆነው ከተቀደሰው ተራራ ዛሬ በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ከቅድስት ሀገር ኢየሩሳሌም ሐዋርያዊ ጉዞ መልስ ደግሜ በዚህ መድረክ እንድቆምና ወገኖቼን በደስታ እንዲቀበሉኝ ያደረግህ አምላክ ለአንተ ከላይ በሰማይ በምድርና ከምድር በታች በባህርና በፈጠርከው ፍጥረት ሁሉ አንደበት ቅዱስ ስምህ የተመሰገነ ይሁን። በድጋሜ አሁንም ደግሜ ደጋግሜ ምስጋና የባህሪ የሆነ ጌታን አመሰግነዋለሁ። ብዙ ዲያብሎስ ጠላታችን ሰይጣን እርምጃችን እየተከታተለ የሚፈታተንና የእኛን ውድቀት በተስፋ የሚጠብቀውን የሰይጣን ሴራ እያከሸፈ በድል እንድንመላለስ እንድንረማመድ ያደረገ ጌታ አሁንም ከላይ በሰማይ በምድርና ከምድር በታች ቅዱስ ስሙ የተመሰገነ ይሁን። ክቡራን እንግዶቻችን ከሩቅም ከቅርብም ከውጭም ከውስጥም ባህር አቋርጣችሁና ተራራውን ወጣችሁ ቁልቁለቱን ወርዳችሁ ሜዳውን ተረማምዳችሁ ወንዙን ተሻግራችሁ ወደ ቅድስናው ስፍራ ወደ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል የነበራችሁ ትቻችሁ የሄድኩ ዐቢይ ጾምን አብረን የጾምነ፣ ከዛ ወዲህም ከፋሲካ ከትንሣኤ በኋላ የመጣችሁ ገዳማውያን መነኮሳት፣ ካህናትና ዲያቆናት፣ ምዕመናንና ምዕመናት እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን ቆያችሁ? እንኳን ለትንሣኤ ብርሃኑ አደረሰን አደረሳችሁ። እኔንም እናንተንም በሰላም ጾመን እንድናበረክት ከተቀደሰው ተራራ ጌታ በቆሮንቶስ ገዳም 40 ቀን 40 ሌሊት የጾመውን ጾም እኛም ከዓለሙ ከሙዚቃው፣ ከሁካታው፣ ከጫጫታው፣ ከጭፈራው ተለይተን በተቀደሰው ተራራ ጾመን እንድናበረክት የፈቀደልን አምላክ አሁንም ለሦስተኛ ጊዜ ቅዱስ ስሙ የተመሰገነ ይሁን። እንግዲህ ወደ ዕለቱ የወንጌል አገልግሎት እንሄዳለን። ቃሉን ለመነጋገር ልቦናችንን ማዘጋጀት ያስፈልጋል። ውስተ ኩሉ ምድር ወፅአ ነገሮሙ እስከ አጽናፈ ዓለም በጽሐ ነቢቦሙ፣ መዝሙር 18 ቁጥር 4 ላይ። ድምፃቸው እስከ ምድር ዳር ቃላቸውም እስከ ዓለም ዳርቻ ደረሰ። ይሄ ለሐዋርያት ለአገልጋዮቹ ከዓለም ለተለዩት የዚህን ዓለም ጣጣ የሥጋውን ኑሮ ትተው ጌታን ለማገልገል ራሳቸውን ላስረከቡት ለጌታ አገልጋዮች የተሰጠ ነው። ቅድም ሊቃውንቱም እንዲሁ በሉቃስ ወንጌል ምዕራፍ 24 ቁጥር 48 ያለውን ቃል እያነሳሱ ጌታችን በቢታንያ ደቀ መዛሙርቱን ከተነሳ በኋላ ሰብስቦ እናንተ በዓለም ለእኔ ምስክሮቼ ናችሁ፣ ከላይ ኃይል መንፈስ ቅዱስ እስኪወርድላችሁ ድረስ፣ መንፈስ ቅዱስን እስክልክላችሁ ድረስ ኢየሩሳሌምን አትልቀቁ፣ በኢየሩሳሌም ከተማ በዙሪያዋ ኑሩ። በማቴዎስ ምዕራፍ 10 ቁጥር 6 እስከ 12 የተነበበውንም ሰምተናል። ድውያንን ፈውሱ፣ ከጠፉት ከእስራኤል በጎች ይልቅ ወደ ሌላ ወደ ማንም ወደ ቀኝም ወደ ግራም አትበሉ። የጠፉትን የእስራኤልን በጎች ፈልጉ፣ በውስጧም ተመላለሱ፣ ወንጌልን ስበኩ፣ ድውያንን ፈውሱ፣ ሙታንን አንሱ፣ ዕውራንን አብሩ፣ ደካሞችን አበርቱ እያለ ነበር ወንጌላዊው ማቴዎስ የጻፈውን ካህናቶች ያነበቡት። ድውያንን ፈውሱ፣ ዕውራኑን አብሩ፣ የዛለውን ክንድ አበርቱ፣ የደከመውን አጠንክሩት ይላል ዕብራዊ ምዕራፍ 12 ቁጥር 12 ላይ። የዛለውን ክንድ አበርቱት፣ የደከመውን አጠንክሩት። ኢሳይያስ ምዕራፍ 61 ቁጥር 1 ላይ የእግዚአብሔር መንፈስ በእኔ ላይ ነው፣ እነሆ ለድሆች እግዚአብሔርን የምስራች እነግራቸው ዘንድ፣ በዲያብሎስ የታሰሩትን ከእስራታቸው እፈታቸው ዘንድ፣ በሰይጣን የተጋዙትን ነፃ አወጣቸው ዘንድ ልኮኛልና የእግዚአብሔር መንፈስ በእኔ ላይ ነው፣ ዕውሮችን እንዳበራ ደካሞችን እንዳበረታ እያለ ኢሳይያስ ስለ ጌታ ተናገረ። በመንፈስ ቅዱስ አሻቅቦ በመመልከት ጌታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ እንደሚያስተምር፣ ዓይናቸው የታወሩትን ልባቸው የደነደነውን እንዲያስተካክልና የምስራቹን ወንጌል እንደሚያስተምር፣ ድውያነ ሥጋን በታምራት ድውያነ ነፍስን በትምህርት እንደሚመልስ ኢሳይያስ አስቀድሞ ተናገረ። ስለዚህ ነው ቃላቸው እስከ ምድር ድረስ ወጣ፣ ድምፃቸውም እስከ ዓለም ዳርቻ ደረሰ። እንዲሁም በቀበሌ በወረዳ በዞን አልቀረ። ስለዚህ ነው ድምፃቸው እስከ ምድር ወጣ፣ ቃላቸውም እስከ ዓለም ዳርቻ ደረሰ። ዛሬም እናንተ አቀባበል ያደረጋችሁት እግዚአብሔርን አምላካችሁን እንጂ እኔን አይደለም። እሱ ከኔ ጋር ባይሆን ይኸው ሁሉ ስራ አልሰራም። ለራሴ ለአንጀቴ መግቢያ ጎጆ መስራት የማይገባኝ የማልችል ሰው፣ ለራሴ ወጥቼ መግባት የማልችል መብት የሌለኝ ሰው፣ ጌታ ግን ከኔ ጋር ስለሆነ ባህር አቋርጬ ወንጌል ሰብኬ ድውያን ተፈውሰው ዕውራን በርተው በዊልቸር የሚጓዙት አልጋቸውን ተሸክመው እንዲጓዙ የሚያደርግ፣ ይህን ሕዝብ የጎበኘው የማረው ይቅር ያለው በምሕረት የተመለከተው አምላክ እንጂ ሰው ይሄን አያደርገው። የሰውንማ ነገር እያያችሁት ነው። ለቤቴ ለሆዴ ሲል ነው የምታዩት። ከራሳችሁም ጀምሮ ማንኛውም ፍጡር ለቤቴ ለሆዴ ለራሴ ሲል ነው። ከወለደው ልጅም እንኳ ለራሴ፣ በቃል ኪዳን ካገባት ሚስቱ እንኳ ለራሴ እያለ ስለ ራሱ የሚያስብ ትውልድ ነው ያለንበት ዓለም። ታዲያ ቀበሌውን አልፎ ዞኑን፣ ከዞን አልፎ ክልሉን፣ ባህር አቋርጦ በራስ ትራንስፖርት አስተምሮ ወንጌል ሰብኮ ድውይ ፈውሶ መምጣት ይሄ ከእግዚአብሔር እንጂ ከሰው አይደለም። ይህ ሰዎች ሊያደርጉት የማይገባ፣ በሰው ልቦና የማይታሰብ፣ በእግዚአብሔር ቸርነት ብቻ የተደረገ ነገር። እግዚአብሔር ያንን በሰይጣን ተተብትቦ ድሮ ሻንቂት ብሬ እያለ ሻምበሶ እያለ ሲያመልክ የኖረ ትውልድ፣ የልጅ ልጆችም ያን ተረክበው ፈጣሪያቸውን ክደው ለሰይጣን እየሰገዱ፣ ዓይናቸው ታውሮ ልባቸው ደንድኖ እጃቸው እግራቸው እንዳይሰሩም እንዳያስቡም ሽባ ሆኖ ተተብትቦ ያለውን ሕዝብ ሊያድን ሲፈልግ ጌታ እንደኔ ያለው እንዳያስነሳ ፍጥረቱን ስለወደደው እንጂ ለእኔ አዝኖልኝ ወይም እኔን ወዶኝ እንዳይመስላችሁ። የዳነ ሕዝቡ ነው፣ የተፈወሰ ሕዝቡ ነው። እኔ ልፋቱ ትርፌ ደክሜ ነው የመጣሁት። ነገር ግን በሕዝቡ መዳን እደሰታለሁ። በሕዝቡ ወገኔ በሰይጣን ዶክተር ያላወቀለት፣ ሐኪም መርምሮ ያላገኘው፣ እናት አባት ያላዘነለት በሽታ ሲያዩት ሰውነቱ ወፍሮ ቁመቱ ረዝሞ መልኩ አምሮ ይታያል። ውስጡ ግን በበሽታ ደቆ ሲመረመር ምንም የለብህም እየተባለ የሚመላለስ ሕዝብ በመንፈስ ቅዱስ መነጽር ታይቶ ደዌው ታውቆለት ከበሽታው ተፈውሶ ወገኔ እንደ ልቡ እንደ አንበሳ ሲዘል ማየት ከዚህ የበለጠ ደስታ ውስተ ኩሉ ምድር በጽሐ ነቢቦሙ፣ እስከ አጽናፈ ዓለም በጽሐ ነቢቦሙ። ይሄ ነው የጌታ ስራ። እንዲህ ላለ ነገር ቢቀኑት ደስ ይላል። ለዚህ ዓለም ነገር ብትቀኑ ጥሎ መሄድ ብቻ ነው። ጥሎ መሄድ ብቻ ነው። ሐዋርያት የሰሩት ስራ እነሱ አልፈዋል፣ ሙተዋል። ስራቸው ሕያው ነው፣ አሁንም ይኖራል ለዘላለም። ለእንዲህ አይነቱ ነገር ነበር መቅናት የሚገባ። ለእንዲህ አይነቱ መልካም ተግባር ቢቀኑ ታሪክ ይመሰክራል። ስራ ሰው ይሞታል፣ ታሪክ አይሞትም። ሰው ለመብል ለመጠጥ ቢደሰት፣ ለመብል ለመጠጥ ቢያስብ፣ ለሚበላውና ለሚናገረው አትንኩኝ መብቴን ብሎ ስለ ራሱ ቢያስብ ይሞታል፣ ያልፋል። ዋናው ነገር ተነስቶ ወድቆ መከራ ተቀብሎ አልቅሶ ተርቦ ተጠምቶ ታሪክ የማይሞት ታሪክ ማስቀመጥ። ምርጫ ይሄ ነው። የኔ ፍላጎቴም ይሄን ይመስላል። እግዚአብሔርም በዚህ ነገር ተስማማ ከኔ ጋር፣ እንዳደርገው ወደደ። ለመንኩት ሰጠኝ፣ ፈለግኩት ለእኔ ያደረገ ጌታ፣ ይሄን ያደረገ ጌታ የተመሰገነ ይሁን። ስንቅም አትያዙ፣ ለምትበሉት አትጨነቁ አለ ሐዋርያትን ሲሰዳቸው ጌታ። ብቻ ምንበላ ምንጠጣ ብላችሁ አታስቡ። ስለምትበሉ ስለምትለብሱት አትጨነቁ። የጠፉትን የእስራኤልን ልጆች፣ የጠፉትን የእስራኤልን በጎች ፈልጉልኝ፣ በውስጧም ተመላለሱ። ሲርባችሁ፣ ሲደክማችሁ፣ ሲመሽባችሁ ለዚህ ቤት ሰላም ይሁን ብላችሁ ግቡ። ሰላማችሁን የተቀበለ፣ ያበላችሁ፣ ያስተናገዳችሁ፣ ያከበራችሁ ሰላሜን ይቀበላል። የኔ ሰላም በቤቱ፣ የኔ ሰላም በከተማው፣ የኔ ሰላም በሀገሪቱ ላይ ያርፋል፣ ይቀበላል። እናንተን ያባረረ፣ እናንተን ያንገላታ፣ እናንተን ያማ የጠላ፣ እናንተን ያሽሟጠጠ፣ እናንተን ያሳደደ፣ እናንተን ያልተቀበለ ግን ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ። በእናንተ የተደረገው ታምራት በጢሮስና በሲዶና ተደርጎ ቢሆን ኑሮ ማቅ ለብሰው አመድ ነስንሰው ንስሐ በገቡ ነበር። አንቺም ቅፍርናሆም ወደ ሰማይ ከፍ ከፍ አልሽ፣ ወደ ሲኦል ትወርጃለሽ። ወንጌላዊ ሉቃስ ነው የሚጻፈው። በሉቃስ ወንጌል ምዕራፍ 10 ከቁጥር 1 እስከ 13 ድረስ እንዲሁ ለዚህ ቤት ሰላም ይሁን ብላችሁ ግቡ፣ ሰላማችሁን ተቀብለው ካበሏችሁ፣ ካጠጧችሁ፣ ካሳደሯችሁ፣ እስከፈለጋችሁበት ቀን ድረስ ካስተናገዷችሁ የኔ ሰላም በዛ ቤት፣ የኔ ሰላም በዛ ከተማ ይኖራል። እምቢ ውጡልኝ፣ አትግቡ፣ አትብሉ፣ አትጠጡ ብለው ካባረሯችሁ ግን ከቤት ወይም ከከተማው ዳር ወጣችሁ የእግራችሁን ትቢያ አራግፉ። የእግራችሁ ትቢያ እንኳን አይከተለን፣ አይጠጋን። ይሄ ክፉ ሀገር ነው። እቺ ክፉ ቤት ናት፣ የተረገመች ቤት፣ እቺ ክፉ ከተማ ናት። እንኳን የሰዎች የእግራችሁ ትቢያ አይጠጋም ብላችሁ እግራችሁን አራግፋችሁ ሂዱ። ለዛች ከተማ ወይም ለዛች ቤት እናንተን ላልተቀበለች፣ እናንተን ላላከበረች፣ እናንተን ላንገላታች፣ እናንተን ጥሩ እንደ አባታችን እንደ አብርሃም ሥላሴን እንዳስተናገደው፣ ዘፍጥረት ምዕራፍ 18 ቁጥር 1 ላይ፣ እንደ አባታችን እንደ ሎጥ መላእክትን እንደተቀበለው፣ ዘፍጥረት ምዕራፍ 19 ቁጥር 1 ላይ፣ እንደ እናታችን እንደ ማርታ ጌታ ኢየሱስ ክርስቶስ እንደተቀበለች፣ እናንተን ሞኝ መስቀሌን ተሸክማችሁ አገር አቋርጣችሁ ተርባችሁ ተጠምታችሁ እንደ በጎች በተኩላዎች መካከል የላኳችሁን አክብሮ ያልተቀበለ ሰው ከዛች ሀገር ወይም ከዛች ከተማ ወይም ከዛ ሰው ይልቅ ለሰዶምና ለገሞራ በፍርድ ቀን ይቀልለታል። ሰዶምና ገሞራ በጥፋታቸው በኃጢአታቸው የገሃነም ምሳሌ ሆነው ከሰማይ እሳት ዘንቦባቸዋል። ምድሯን ገለባብጦታል ጌታ ኃጢአቷን ተመልክቶ። ለዛች ከተማ ወይም ለዛች ሀገር ወይም ለዛ ሰው ግን በፍርድ ቀን ከሰዶምና ገሞራ ይልቅ ለዛ ሰው ይከፋበታል። እናንተን ያልተቀበለ እናንተን ያላከበረ፣ እናንተን ያላስተናገደ፣ የእናንተን ሰላም ያላከበረ ዕዳ አለበት በማለት ወንጌላዊ ሉቃስ ደግሞ ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ፣ በእናንተ የተደረገው ድንቅ ድንቅ ሥራ ታምራቱ በጢሮስና በሲዶና ተደርጎ ቢሆን ኑሮ እነሆ ማቅ ለብሰው አመድ ነስንሰው ንስሐ በገቡ ነበር። አንቺም ቅፍርናሆም ወደ ሰማይ ከፍ ከፍ አልሽ፣ ከሀገሮች ከከተማዎች ከመንግስታት ሁሉ በለጥሽ፣ ከፍ ከፍ አልሽ። ነገር ግን ወደ ሲኦል ትወርጃለሽ እያለ ወንጌላዊ ሉቃስ ይህንንም ጨመረበት። ሐዋርያትን ጌታ ሲልካቸው እንዲያው ዝም ብሎ ገፍቶ አለቀቃቸው። አትጨነቁ፣ ምን እበላ አትበሉ፣ ምን እለብስ አትበሉ፣ ስለ ልብሳችሁ አትጨነቁ፣ ከምን እለብስ ከምን እገባ አትበሉ፣ ስለምትገቡበት ቤት ውስጥ አትጨነቁ። ብቻ ለዚህ ቤት ሰላም ይሁን ብላችሁ ግቡ። ወደ ከተማዋ ስትገቡም ከከተማዋ ደንበር ወደ አደባባዩ ሳትገቡ ለዚህ ከተማ ለዚች ሀገር ሰላም ይሁን ብላችሁ ግቡ። ሐዋርያት አገልግሎት አይ ጌታ እንዲህ አይነቱን ነገር ነበረው መፈለግ ልክስክስ ነገር ሰው ለሆዱ ለዚህ ለሆዱ ብቻ ይጨነቃል። አሁን እንደተጾመ ቢቀጥል ደስ አይልም ነበር ወገኖች? አዎ እንደተጾመ ቢቀጥል እንዲያው መቼም መብሉ ካልቀረ ሽሮ ክኩ ይበቃል፣ ቅጠሉ፣ ድንቹ፣ ጎመኑ ይበቃል። አሁን በእንስሳት አካል ላይ ሰይፍን ዘርግቶ ስጋውን የስሙ ብዛት ክትፎ ትሉታላችሁ፣ ጥለሽ ትሉታላችሁ፣ ዱለት ትሉታላችሁ። ያ ግን በእውነቱ ለማየት እንደው እጃችሁ እንኳን እንዴት ነው የሚያስቀይመው? አዎ ግድ ሆኖ ነው እንጂ እንዲያው ሲሆን እንዲያው እግዚአብሔር ያለ መብል በመንፈስ ቅዱስ ባኖረን ዝም ብሎ ያለ መብል አይሻልም? ጠፋ ብሎ መኖር ዝም ብሎ ውሎ ውሎ ሆዱን እየደገፈ እየተጎጀበ እንደ ኤሳው ሄዶ ራበኝ ብሎ ይጎሰጉሳል። ኩሩ የተባለው ሰውዬ እንደው ለራሱ ተብሎ ነው መነኩሴ የለ ሁላችን የለ በጾሙ ተሰጠ ጸጋው ለቁመተ ሥጋ መከራ ነው። ይሄ ባይኖር በመንፈስ ቅዱስ ቢያኖር እንዴት ነው? ደግሞም ከተበላም እንዲሁም ያው በቀላል አካሄድ ኑሯችን እንዲሁ መኖር ብንችል ጥሩ ነበር። ግን አንዳንዱ እንደው ዝም ብሎ መንገድ ስቶ መስመር ስቶ የሚሄድ ሰው አለ። አይዟችሁ፣ አትጨነቁ። ለስጋ በስጋቸው የከበሩ ሰዎች እኔ እስካሁን ድረስ ከመጽሐፍ ቅዱስ ከመግቢያው እስከ መውጫው በመብላታቸው ታሪክ የተጻፈላቸው እንዲሁም ኤሳው ብኩርናውን አቃለላት፣ ሆዱን ፈልጎ ራበኝ ብሎ ክብሩን ጣለ ነው የተባለ። ሌሎችም በዚህ በተደጋጋሚ እንዲህ ክብራቸውን የጣሉ ሰዎች ሞልተው ጠፈ ብለው ተርበው ተጠምተው ለስጋ ሳያስቡ እንብላ ጠጣ ሳይሉ ለክብራቸው ሳይጨነቁ መከራን ተቀብለው በዘመድም በባዕድም በሀገር ውስጥም በሀገር ውጭም መከራ ተቀብለው ግፍ ተቀብለው ያሉ ሰዎች ግን ስማቸው በምድርም ተጽፏል፣ በሰማይም በሕይወት መጽሐፍ ተጽፏል። ይሄ ነው የሚያስፈልገው። ባዲያም ዮርዳኖስ ወቅት ቅዱስ ገብርኤል ይልቁንም በአባ ዮሐንስ የሚሰጣችሁ ትምህርት ይህን ይመስላል። ለስጋችሁ አትጨነቁ። ስለተነበበ ነው እኮ። ምን በላላችሁ አታስቡ፣ ለእግራችሁ ጫማ ከረጢት አትያዙ፣ ብር አይኖራችሁ፣ መደረቢያ ልብስ ሁለት ጠጀፋ ባይኖራችሁ፣ ዝም ብላችሁ ለዚህ ቤት ሰላም ይሁን ብላችሁ ግቡ። አባቶቻችሁን ከሰማይ መና ከዓለት ውሃ እያፈለቀ የመገበ ጌታ አሁንም ይመግባችኋል። አትጨነቁ አይዟችሁ። ከዚህም አልፎ መጨነቁስ እሺ ጥረህ ግረህ ብላ የሚለው ተጽፏል። አዳም ሆይ ጥረህ ግረህ ብላ ማለት ከመጣርም ጋር መጨነቅን ይጨምራል። ሰው ሲደክመው ይጨነቃል። ሳይሰራ ደግሞ መቀማቱ፣ ማታለሉ፣ የውንብድናው ስራ ወንድሙን እህቷን እያጭበረበሩ ማደርም አለ። በከንቱ ባልሰራው ባልደከመበት ባለፋበት ገንዘብ እየተቀማጠለ ጫትና ሲጃራ ሲቅም ሲያጨስ ሲሰክር ባልሰበሰበው ባልደከመበት ላቡ ጠብ ባላለበት ገንዘብ ብዙ አታላዮች፣ ብዙ በሰው ትከሻ የሚያሩ ቀጣፊዎች ሞልተዋል። ከዚህ ደግሞ የተለየ ሰርቶ መብላቱስ እሺ፣ ለገንዘብ ሰርቼ አገኛለሁ ብሎ መጨነቁ ሲኖር እሺ፣ ግድ የለም። እኛን ሐዋርያትን ነው አትጨነቁ፣ ልብስም ጫማም አትበሉ ያለ። በጌታ ስም ያለን ሰዎች መስቀሉን የተሸከም ወይም ራሴ እኔ በራሴ እኔ ሌላውን ባልጨምረው አውቄ ነው የምታገል፣ አውቄ ነው አንገቴን የምደፋው፣ አውቄ ነው የማላውቅ ሞኝ የምመስለው። ሁሉም ነገር የሚጠፋኝ ነገር የለም። ነገር ግን ስለ ክርስቶስ ሁሉን ተው። ፊልጵስዩስ ምዕራፍ 3 ቁጥር 4።
እስከ 9። ጥሩና ጣፋጭ አንደበት፣ የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስ እንዲህ አለ። ለፊልጵስዩስ ሰዎች ሲጽፍላቸው፣ ማንም በሥጋ እምመካበት አለኝ የሚል ቢኖር እኔ እበልጣለሁ አለ ሐዋርያው ጳውሎስ። እኔ በሥጋዬ እምመካበት ነገር አለኝ፣ ልመካ ይገባኛል። ሌላው እመካለሁ ብሎ የሚያስብ ቢኖር እኔ እበልጠዋለሁ። በስምንተኛው ቀን ከተወለድኩ በኋላ ለአባታችን ለአብርሃም የተሰጠውን የግዝረት ቃል ከወላጆች የተቀበልኩታል። ሌላው ከብንያም ወገን ተወልጃለሁ፣ ከዕብራውያንም ዕብራዊ ነኝ አለ ሐዋርያው ጳውሎስ። ዘሩን መሰረቱን መነሻውን ተናገረ። ከዕብራዊ ዕብራዊ ነኝ፣ ከብንያም ወገን ተወልጃለሁ። ስለ ሕግ ብትጠይቁኝ ፈሪሳዊ ነበርኩ። የፈሪሳውያን ወገን፣ የፈሪሳውያን ሕግ አክብሬ ጠብቄ አስከብሬ ተምሬ የምኖር ፈሪሳዊ ነበርኩ። ስለ ቅናት ብትጠይቁኝ ክርስቲያኖችን የማሳድድ፣ ቤተ ክርስቲያንን የማፈርስ ሰው ነበርኩ። ስለ ቅናት። ይህ ሁሉ ሆነና ነገር ግን አለ ሐዋርያው ጳውሎስ፣ ስለ ኢየሱስ ክርስቶስ ስል ይሄን ይጠቅመኛል ብዬ ስጓዝ የነበርኩትን ነገር ሁሉ ተውኩታል። ይጠቅመኛል ብዬ መከራ ሳይበት ስወጣ ስወርድበት የነበርኩትን ሁሉ፣ ፈሪሳዊነቱንም ቤተ ክርስቲያን ማሳደዱንም ስለ ኢየሱስ ክርስቶስ እንደ ጉድፍ ቆጠርኩት፣ ጣልሁት። ለካ በማይጠቅመኝ ነገር ነው የሚሄድ፣ የማይረባኝን የምሰራ፣ የማይጠቅመኝን ነበር የማደርግ። ወደ ማስተዋሉ ተመለሱ። ስለዚህ ከሁሉም በላይ በልጬ ስገኝና ዕብራዊ ስሆን ፈሪሳዊ ስሆን በምሰራው ስራ ሁሉ ታዋቂነት ሲኖረኝ፣ ሁሉም ግን ስለ ክርስቶስ ታውቆታል። ስለዚህ ድምፃችሁ እስከ ምድር ዳር ቃላችሁ እስከ ዓለም ዳርቻ ደረሰ። የሐዋርያት ሥራ ምዕራፍ 13 ቁጥር 47 48 ላይ ሐዋርያው ጳውሎስ ወንጌል ሲሰብክ በዙሪያው ያሉ ወንዶችም ሴቶችም ቤት ጠባቂ ሳይቀር ሁሉም ተከተለው። በዚህ ጊዜ ጻፎች፣ ፈሪሳውያን፣ ሰዱቃውያን ቅናት ተነሳባቸው። ሥራ ፈቶችን፣ አሉባልተኞችን፣ እውነት የሌላቸውን ሰዎች ሰበሰቡና በጳውሎስና በበርናባስ ላይ የሐሰት ወሬ ያስነሱባቸው። በዚህ ጊዜ ሰይጣን ተከታይ አያጣምና በጳውሎስ ላይ በበርናባስ ላይ መንጫጫት ሲበዛ ሐዋርያው ጳውሎስ በመንፈስ ቅዱስ መንፈስ ቅዱስን ተሞልቶ ቃል ተናገረ። እነሆ ይሄ አገልግሎት ከሁሉም አስቀድሞ ለእናንተ ተፈቅዷል። ነገር ግን እምብኝ አንፈልግም ካላችሁ ወደ አሕዛብ እንሄዳለን፣ አሕዛብን እናስተምራለን። ትምህርታችን ካልተቀበላችሁ፣ ምክራችን ካልሰማችሁ፣ የተሰጣችሁን የፈውስ አገልግሎት ገንዘብ አድርጋችሁ ሀብት አድርጋችሁ ካልያዛችሁ፣ እውሩ እየበራ ሽባው በእግሩ እየዘለለ ይሄ ነገር ካላስደሰታችሁ እናንተ ትተን ወደ አሕዛብ ዘወር እንላለን አለ ሐዋርያው ጳውሎስ። ኢሳይያስ ምዕራፍ 49 ቁጥር 6 የተጻፈውን ቃል ጠቀሰና የያዕቆብን ቤት ታነሳ፣ የያዕቆብን ነገድ ታነሳ ዘንድ፣ ለእስራኤል ሕዝቦች ለእስራኤል ወገኖች መድኃኒት ትሆናቸው ዘንድ አንተን እስከ ዓለም ዳርቻ ድረስ መድኃኒት አድርጌሃለሁ፣ እስከ ምድር ዳር ድረስም ብርሃናቸው ትሆናለህ። ጌታ ለወዳጆቹ የሰጠው ቃል ኪዳን ነው። በጨለማ ለሚኖሩ ሰዎች፣ መንገዱ ለጠፋቸው፣ ግራ ለገባቸው፣ ኑሮ ለተደናገራቸው፣ ቀን ለመሸባቸው ሰዎች ብርሃን ትሆናለህ። እናንተ የዓለም ብርሃን ናችሁ። ከተራራ ያለች ከተማ አትሰወርም። መብራትንም እንጂ በእንቅብ ውስጥ አያበሩትም፣ በመቅረዝ አድርገው ለቤቱ ለአዳራሹ ለእልፍኙ እንዲበራ ያደርጉታልና። ማቴዎስ ምዕራፍ 5 ቁጥር 14 ላይ አንትሙ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ።
የጨለመውን ዓለም የምታበሩ፣ ግራ የገባውን ሕዝብ፣ የተደናገረውን፣ በሽታ የጸናበትን፣ በሰይጣን የተተበተበውን የምትፈቱ እናንተ የዓለም ብርሃን ናችሁ አለ ጌታ። አሁን ብዙ ግራ የገባችሁ መጣችኋል። ብዙ ቀን የጨለመባችሁ፣ ሐኪም በሽታችሁን ያላወቀው፣ ሁልጊዜ ሞታችሁን እየተጠባበቃችሁ ሞቴን አብስ እያላችሁ መከራ አንድ ቀን ደስታን ሳታዩ በእንባ እየታጠባችሁ የምትኖሩ ሞልታችሁ። ለዚህ ነው እግዚአብሔር አምላክ ካህናትን፣ መምህራንን፣ ሰባክያንን፣ ዘማሪያኑን በእናንተ ፊት ያቆመው እናንተ ያዘነ የተከዘ ሰውነታቸውን እንዲያለመልሙት በወንጌል አገልግሎት በመንፈስ ቅዱስ ስጦታ የሰው ልጆች አጥንታቸው እንዲለመልም፣ መንፈሳቸው እንዲታደስ፣ ሕይወታቸው እንዲረካ ይህንን ስብከት የምናካሄደው መዝሙር የምንቀላቀልበት እናንተ ልትደሰቱ። በዚህ መድረክ ላይ የተሸለመም የለም፣ ደመወዝም አናይም፣ የውሎ አበልም አንቀበልም። ደመወዛችን የእናንተ መደሰት፣ የውሎ አበላችን የእናንተ ከበሽታችሁ መፈወስ፣ የእናንተ ሰላም፣ የእናንተ እርካታ። በጫት በሲጋራ የደነዘዘ ወጣት የወንጌሉ አገልግሎት አይምሮን ብሩህ አድርጎለት እንደገና አዲስ ልብና አዲስ መንፈስ አግኝቶ ወደ ሀገሩ ተመልሶ ክንዱን አጠንክሮ ድህነቱን እንዲያሸንፍ፣ ኑሮውን እንዲያሻሽል፣ ቤተሰቡን እንዲረዳ፣ ራሱን እንዲመራ ነው የወንጌሉ አገልግሎት። እዚህ ላይ መሸላለሚያም አይደለም። አንዱ ለአንዱም አይሰጥም አይረጥም። እንኳን እዚህ ከውጭ ሀገር ሄጄም እርዳታ ልቀበል አይደለም የመጣው፣ እኔ በረሃው መናኝ ነው ያልኳቸው። እኔ እርዳታ ተቀባይ አይደለሁም። ወንጌልን በመስበክ የኔ ደሞዝ የህዝቡ መዳን ብቻ ነው። የኔ ደሞዝ የህዝቡ ደስታ፣ የህዝቡ ሰላም ብቻ ነው። እንዲህ ነበር የኛ ስብከት። ከሌላው ሁሉ ለየት ያለ አካሄድ ነው የራሴ። በራሴ መንፈስ በእግዚአብሔር መንፈስ ነው የምመራው። አካሄዴ ለየት አድርጌ ነው። እንዲህ ዝም ብሎ ትንሽ ሲሰብኩ ቆይቶ ጣልልኝ መጓጓዣ መሳፈሪያ በእኔ ዘንድ የለም። እኔ ደሞዝ የማደርገው እናንተን እንጂ የእናንተን አይደለምና። ስለዚህ ድምፃቸው እስከ ምድር ዳር ድረስ ቃላቸው እስከ ዓለም ዳርቻ ደረሰ። የወንጌላችን አገልግሎት የምንሰብከው ትምህርት ይህን ይመስላል። በወንቅሸት ገዳም መጀመሪያ ትምህርት እናስቀድማለን። ከዛ በኋላ የፈውስ አገልግሎት ይሰጣል። እዚህ እንደመጣው እሱ ከተንከባለለማ ትምህርቱ ሳይቀድም መመሪያውን ሳታገኝ አንድ ዕቃ ሲሰራ እንኳን ማኑዋል አለው አይደለም? ለመክፈቻ፣ ለመዝጊያ፣ ለመቆጣጠሪያ መጀመሪያ ማን ትንሿ የእጃችን ሰዓት እንኳን አላት። አሁንም የፈውስ አገልግሎት አንተ ከመዳንህ በፊት የምትድንበትን መንገዱን መያዝ አለብህ፣ እውቀቱን መያዝ አለብህ። ካለዛ ግን ለዛሬው ከተተበተብክበት የሰይጣን ማሰሪያ ፈቶ ቢለቅህ ጌታ ዞረህ ከዛው አመድ ልትገባ ነው። ካልተመከረ ካልተማረ እሱም ደግሞ እንደዚህ ተመልሶ ካገኘ እንደገና በማይፈታ ማሰሪያ ተብትቦ ደግሞ መከራ ነው የሚያበላ። ትምህርቱን የምናስቀድመው ለዚህ ነው። ትምህርቱም ያድናል ራሱ። በመለፍለፍ ብቻ ከሆዴ ጉርጥ ወጣ እባብ ወጣም አይደለም አለው ታምራቱ። ከሆድ ያለን እባብ፣ ከሆድ ያለን ጉርጥ፣ ከሆድ ያለን ነፍሳት መንፈስ ቅዱስ ከዛው ያጠፋል። ምንም አያነካክል። በመውጣት በማየት ብቻ አትመኑ። አላየሁትም አልዳንሁም ማየት አለብኝ ወይም የገሌ ወጣበት የገሊት ወጣባት ለግማሹ ስታዝኑለት ግማሹ ስትተቹት በወጣውም አንደነቅም፣ ባለመውጣቱም አንጨነቅም። ዋናው የመዳንን ቀን ጠብቅ። ሌላው ስለለፈለፈ እንዲሁ ያቃዠ የነበረ እነገሌ ለፍልፈው ለቀቃቸው፣ እኔ ባለመለፍለፌ አልለቀቀኝም። በተለይ የኔ አገልግሎት ከዚህ ሁሉ ነፃ ነው። ሰው ቃልን በመስማት ዛሬ በስልክ የምንሰማው ታምራት ቢቀረጽ ቀን ያውላል። ድምፆትን ሰምተን በኢንተርኔት አይተን መጠባረኩን ዳነ፣ ተፈወስነ፣ መንጃ ፈቃድ አገኘ፣ የመኖሪያ ፈቃድ፣ ቪዛ፣ ምንም የማይባል ነገር የለም። ፊቴን አይተው ድምፄን ሰምተው የማያውቁ ሰው። እምነት ማለት ይሄ ነው። የመንፈስ ቅዱስ አገልግሎት ማለት እጅ በመዳሰስ ብቻ አይደለም፣ በመስቀል በመደብደብ አይደለም፣ በመቁጠሪያ በመግረፍ አይደለም፣ እንደ በጀሪካ ውሃን አቅርቦ በአፍንጫ በመስደድ አይደለም። የእኔ አገልግሎት የመንፈስ አገልግሎት ነው። መንፈስ አይመረመርም፣ መንፈስ አይጨበጥም፣ መንፈስ አይነካም፣ አይዳሰስም። ከእኔ ጋር የምትሰሩ ሰዎች እንደዚህ ነው። ይህ በእግዚአብሔር መንፈስ በሰራዊት ጌታ በእሱ እንጂ እኔማ መዳን የምፈልግ በሽተኛ ነኝ። እኔማ መማር የሚፈልግ፣ እኔማ እርዳታ የምፈልግ ድሃ ሰው ነኝ ለእናንተ ከእናንተ የባስኩ ሰው። ነገር ግን የእግዚአብሔር መንፈስ ነው እናንተን የሚያድነው። የእግዚአብሔር መንፈስ ነው እናንተን የሚፈውሰው። የእግዚአብሔር መንፈስ ነው እናንተን ለቁም ነገር የሚያበቃችሁ። ያን የባዘነ ሕይወታችሁን በከንቱ ያለፈ ዘመናችሁን አይቶ እኛን ከፊታችሁ አቆመ። ለእኔ ሳይሆን ለእናንተ ስላዘነ ነው ጌታ። በበረሃ ያሉት በስደት ያሉትን ተመለከተ። ባህር አቋርጠው የሄዱትን አየ። በሰሐራ በረሃ እረማጫው የበላቸው ጥይትና ድንጋይ ሰይፍ እየተመዘዘባቸው ከሞቱት የወጡት ውጤታ ቅሬታዎችን ከአሕዛብ ጋር ተቀላቅለው መከራ የሚያዩትንም አየ። እንባረክ ቢሉ ካህን የለም እዛ ቦታ ላይ፣ እንሳለም ቢሉ ቤተ ክርስቲያን የለም። በቴክኖሎጂ ውጤት በኢንተርኔት በማየት ከደዌያቸው ተፈውሰው ከታሰሩበት የሰይጣን ማሰሪያ ተፈተው ገንዘብ የማይበረክትላቸው ኑሮ ያስጨነቃቸው ሀገሬን አላያትም ብለው ተስፋ የቆረጡ ዛሬ ሀገር አቋርጠው ሀገራቸውን እየመጡ እያዩ እየጎበኙ ነው። የመንፈስ አገልግሎት ማለት የእኔ በስልክ ፈውሰኝ አይደለም፣ ከአንተ ጋር በመነጋገር አይደለም። ፈውሱን እያስመሰከርኩ እያሳየው አንተን እያናገርኩ አይደለም። በአንተ ላይ ያደረ መንፈስ ርኩስ በእግዚአብሔር ወዳጆች ባደረው ደግሞ ያደረው መንፈስ ቅዱስ ሰይጣንና መንፈስ ቅዱስ የሚያደርጉት ውጊያ እንጂ አንተና እኔማ ሁላችንም ድህነት ፈላጊዎች ነን። አንተ ከእኔ እኔ ለአንተ፣ እኔ ለአንተ፣ አንተ ለእኔ እንዲሁ በስጋዊ ባህሪ እንደ ወንድምነት እንደ አባትነት መርዳት የሚገባኝ የስጋ እርዳታ ነው። አይዞ ልጄ፣ የሚሰጥ ካለ መስጠት፣ ልብስ ለሌለው ልብስ፣ ምግብ ለሌለው ምግብ። ይሄ ግን የሚደረግላችሁ ፈውስ የመንፈስ ቅዱስ አገልግሎት ነው። እማትመረምሩት፣ እማትመዝኑት፣ እማትለኩት፣ እማትጨብጡት የመንፈስ ቅዱስ አገልግሎት ነው። ፈዋሹ የፈጠራችሁ እግዚአብሔር እንጂ አይደለም። ባለፈው ብያችኋለሁ። ያ ቅዱስ ጳውሎስ ምንድን ነው ያለው? ለቆሮንቶስ ሰዎች የጻፈው መልእክት ነበር። ያ ጠጅ የተሸከመው ገንዳ፣ የድሮ ሰዎች ጠጁን በገንዳ ይቀዱት ነበር አይደለም? እንደ አሁኑ ጀሪካው በርሜሉ ሳይበዛ ጠጁን እንግዳ በሰርግ ቤት ወይም ሌላ ሌላ ተስካር በሆነ ጊዜ አንዳንድ መስተንግዶ ሰፊ ሕዝብ ሲጠሩ ጥሩ በሆነ በተወለወለ በተለቀለቀ ተገጥሞ በሚኖር ጥሩ በሆነ ገንዳ ጠጁን ይቀዱት ነበር፣ ጠላውን ይቀዱት ነበር። በዛ በገንዳው ጠጁ በገንዳው ተቀዳ እንጂ ገንዳው ጠጁን አልጠጣውም። ገንዳው ጠጁን ተሸከመ እንጂ ለገንዳው ጠጁ ምንም የደረሰው አይደለም እንዴ? ገንዳ ጠጅ ይጠጣል? ገንዳ ጠላ ይጠጣል እንዴ? ማነው የጠጣው? ታዳሚው፣ ባለቤቱ፣ መስተንግዶ የተጠራው ሕዝብ ነው። እኔም አሁን እነሆ ይህን የተሰጠኝን ቃል የተሰጠኝን ስጦታ እናንተ ጠጣችሁት እንጂ እኔ ተሸካሚ ነኝ። እኔ ተሸካሚ እኔ እንደ ገንዳው እንድሸከም እግዚአብሔር ለእናንተ አገልግሎት እንደ ገንዳው ጠጁን እንደተሸከመው ጠጅ ተሸከምኩ እንጂ ጠጅ የተባለ የመንፈስ ቅዱስ አገልግሎት ድውይ ለመፈወስ ወንጌል የምስራቹን ወንጌል ለመስበክ ቀን የጨለመበትን ጊዜ የመሸበበትን የተደናገራችሁን ሰዎች ምክር ለመስጠት እኔን ምክንያት አድርጎ ጠጅ እንደተሸከመው ገንዳ፣ ማር እንደተሸከመው በቅሎ፣ ቅቤ እንደተሸከመው ፈረስ እኔን እንዲህ አድርጎ ፊታችሁ አቆመኝ እንጂ ተጠቃሚዎች ማን ነው? እናንተ ናችሁ። ማሩን የሚበላው ማን ነው? ባለቤቱ ነው። ጠጁን የሚበላው ማን ነው? ባለቤቱ ነው። ፈረሱ ተሸካሚ፣ እኔም ተሸካሚ። ተጠቃሚዎች እናንተ ናችሁ። እግዚአብሔር እናንተን ሊጠቅም እናንተን ስለወደደ፣ እግዚአብሔር ሕዝቡን ለምሕረት ስለጎበኘው፣ እግዚአብሔር ለሕዝቡ ስለራራ፣ እግዚአብሔር ለሕዝቡ ስለተጨነቀ፣ ዲያብሎስ ሰይጣን ርኅራኄ የሌለው ጨካኝ የማይራራ በመታመማችሁ፣ በመቸገራችሁ፣ በመራባችሁ፣ በትዳራችሁ መፍረስ ግድ የሌለው ከሞቀ ቤቱ ከዘመዶቹ ተለይቶ በማዕበል እየተንገላታ መሰደዱ ደስ የሚያሰኘው ስንንገላታ ደስ ይለዋል። የበለጠ ስናለቅስ የበለጠ ደስ ይለዋል። ግፋችን አይቶ እግዚአብሔር ሊያድነን ሲፈልግ ሰዎችን ያስነሳልና፣ መከራችን አይቶ መጨነቃችን አይቶ ሰይጣን የሚያደርግብንን የምቀኝነት ስራ የተንኮል ስራ ይመለከትና እግዚአብሔር እነ ኤልያስን፣ እነ ኤርምያስን፣ እነ ጳውሎስን፣ እነ ጴጥሮስን፣ እነ ዮሐንስን መጥምቀ መለኮት ያ የበረሃው መናኝ የበረሃው አንበሳ መጥምቀ መለኮት ለ6 ወር ወንጌልን ሰብኮ በዚህ ዓለም የተለያየ እንደዚህ እያደረገ ወዳጆቹን ይልካል። የሚልከው ለማን ነው? ለእናንተ ነው። ተጠቃሚዎች እናንተ ናችሁ። ፈጣሪን እግዚአብሔርን የፈጠራችሁን አምላክ ማመስገን ይገባችኋል። ክብር ምስጋና ለጌታ ይግባው። እንደዚህ ሁሉ ጧፍ እንዲህ ባለው ጨለማ ያውም በሰንሰለታማው ተራራ ተከበን አረንጓዴ በለበሰው እንኳን ሌሊት ቀን በሚያስፈራው ቦታ ላይ መብራት ያስፈልጋል አይደል? መብራት ያስፈልጋል። ታዲያ እንግዲህ ቋሚ መብራት ባናገኝም ለዋናው የመብራት አገልግሎት ባንታደልም ጧፋችን እናበራለን። ያቺ ጧፍ ከበራች በኋላ አካባቢውን ብርሃን ታደርገዋለች። በዙሪያ ያለውን ጨለማ ታስወግዳለች። እሷ ግን ነዳ ታልቃለች። እኔም እናንተ የዓለም ብርሃኖች ናችሁ ባለው ለሐዋርያት በተሰጠ ቃል ኪዳን እኛ እዚህ መድረክ ላይ ቆመን የምናስተምራችሁ ሰዎች የጨለመውን ልባችሁን፣ የተደናገረውን ሕሊናችሁን፣ የሕሊና ሁከት የአእምሮ ጭንቀት የገጠመውን፣ የትዳር ኑሮ ቅጡ የጠፋውን፣ ወረት የባዘነበትን፣ ያረሰው የጠፋበትን፣ የዘራው የባከነበትን ልንመክር ልናስተምር ጧፏ እየበራች ለዙሪያው ብርሃን እንደሆነች ሁሉ እሷ ነዳ ታልቃለች፣ ለዙሪያው ብርሃን ትሆናለች። እኛ እንደክማለን፣ የእናንተ ሕሊና ግን አሁን ረስርሶ ለምልሞ ያተደናግራችሁ ተስፋ ቆርጣችሁ የነበራችሁት ዶክተር አትድኑም ያላችሁ፣ ሐኪም የሞት ደብዳቤ የሰጣችሁ ሁሉ አሁን አዲስ ሕይወት፣ አዲስ ልብና አዲስ መንፈስ ነው የምታገኙት። የጌታ የአገልግሎት ስጦታ ነው። ዳዊት መዝሙረኛው ዳዊትን ተናገረው፣ ሐዋርያት ደገሙት፣ ሐዋርያው ጳውሎስም ደግሞታል ይሄን ቃል። ስለዚህ ወገኖቼ በተሰጣችሁ ዕድል ለመጠቀም ያብቃችሁ። በተሰጣችሁ ዕድል ለመጠቀም ያብቃችሁ። ይሄ ከሆነ ወንቅሸት ብትመጡ አትመጡ ምንም የኔ አገልግሎት መጣችሁ እዩኝ፣ መጣችሁ በመስቀል ደብድባችሁ፣ ብትመጡ በመስቀል አልደበድባችሁ፣ ብትመጡ ወንቅሸት የኔ አገልግሎት የመንፈስ እንጂ አዳልቼ ማድነው ሀብታም ነው ይሄ ስለ ገንዘቡ፣ ሩቅ ሀገር መጥቷል ሩቅ በመምጣቱ ድሃ ነው ብዬ ለድህነቱ አዝኜለት፣ ሀብታም ነው ብዬ በገንዘብ ወድጄው፣ የስጋ ዘመድ ነው ብዬ ስለ እንደ ስጋ የእኔ ከዚህ ሁሉ ነፃ የተለየ ነው። ጎጃሜ ነሽ ሸዋ ነህ፣ ትግሬ ነሽ ሸዋ ነህ፣ ኦሮሞ ነህ አይደለም። እኔ እግዚአብሔር የፈጠረው ፍጥረት ሁሉ አከብራለሁ። የእግዚአብሔርን ስራ እወዳለሁ። ሁሉም እንዲድንልኝ እንባዬን ወደ ሰማይ አምላክ ረጫለሁ። ክፉ የሚሰራ ካለ የፍርድ ባለቤት እንደ ስራው ይክፈል። እኔ ምን አገባኝ? እኔ ምንድን ነው የለዚህ ጉዳይ? እኔ የማዳን ስራ፣ እኔ ፍጥረቱን መባረክ ማስተማር፣ እኔ ባራኪ ሁኜ ሰው ልለይበት ነው ለዚህ ጉዳይ። ነገ ወደ መቃብር የምወርድ ሰው ዛሬ አንተ እዚህ መጣህ አንተ እዚህ ሄደህ አላደርገውም። በዚህ እንዳትመለከቱ፣ በዚህ ወደና እንዳትሉ። ምናልባት እኔ በተወለድኩበት ወረዳ የተወለዳችሁ ካላችሁ ልዩ አመለካከት የማሳያችሁ እንዳይመስላችሁ። ዓለሙን ያስቸገረው ገንዘብ ነው አይደለ? ገንዘብ ነው። አሁን ገንዘብ እናትና ልጅን የለያየ፣ የትዳር ጓደኞቹን ያካካደ፣ ሰውን ከሃይማኖቱ ሃይማኖቱ እንዲለውጥ ሃይማኖቱ እንዲቀየር ያደረገ ገንዘብ ነው። በአባ ዮሐንስም ገንዘብ አይታሰብም። በሌላው ቦታ ደግሞ ዘመድ ነው። በዝምድናም የለበትም፣ በብሔርም በምንም የለበትም። አንድ እግዚአብሔር፣ አንድ ጥምቀት፣ አንድ ክርስትና፣ አንድ ሃይማኖት ብቻ ነው። እግዚአብሔርን የምትወዱ ሕጉን የምትጠብቁ ብትኖሩ ከጣት ጣት እንደሚበልጥ ሕገ እግዚአብሔርን የሚጠብቀው ከፍ አድርጌ ክብር ሰጠዋለሁ። እንግዲህ የሰላም ወደሚኖረው ደግሞ እሱ የቻለውን እንዴት አራዳለት እግዚአብሔር የቻለውን ችዬ እኖራለሁ። አይደለም እንዴ? ኃጢአተኛ ነው ብዬ ደግሞ አልጠለውም። ምን እግዚአብሔር ችሎታ አለው። መጀመሪያ እሱ በመረጠው እንክርዳዱን በነቀለ ስንዴውን ብቻ አላበቀለ። እሱ ዝም ብሎ የተመለከተውን በእሱ ወንበር ተቀምጬ መፍረድ አልችልም። ኃጢአተኛውንም ጻድቁን ዝም ብዬ እመለከታለሁ። እንደ ምርጫ ግን አንዳንዶች ሕገ እግዚአብሔር ሲጠብቁ ሚዛናዊ ሲሆኑ ደስ ይለኛል። አስተዋይ ጭንቅላት ሲኖራቸው ደስ፣ በእውነት ጌታ ብቻውን አልቀረም እላለሁ። በእውነት ፈጥሮ ዝም ብሎ ሰውን በመፍጠር የተጸጸቱ አላለም። ሰው አለ ለካ ሚዛናዊ ሰው የማያዳላ የማያጋድል ሆዱን የማይወድ እውነተኛ ታማኝ ለዚህ ዓለም ገንዘብ የማይስገበገብ ሕገ እግዚአብሔርን የጠበቀ ለካ አለ። በእምነቱ የጸና በቃል ኪዳኑ የቆመ ለካ አለ። ደስ ይለኛል። በእምነታችሁ ለመጽናት ያብቃችሁ። በእምነታችሁ ለመጽናት ያብቃችሁ። ይህም ሆኖ ደግሞ ለራሱ ደግ ስለሆነ ለራሱ ጽድቅ ስለሰራ እኔ የተለየ ነገር የማደርግለት ነገር የለኝም። አሁን ደግ በመሆኑ ሚዛናዊ በመሆኑ ታማኝ በመሆኑ ቃል ኪዳኑ በመጠበቁ ደስ ይለኛል። ደስ ይለኛል እንጂ የተለየ አድራጎት አላደርግለት። እዩኝ የማይሌን አካል እግዚአብሔር አሁንም ለሁሉም መልካም ልቦና ይስጠው። ነገር ግን ክፉ ነው ብዬም አንተ ውጣ፣ አንተ ግባ፣ አንተ ሂድ፣ አንተ ለመለስ አልልም። እችን ዓለም መቼም ለትዝብት ነው የፈጠረኝ፣ ለመታዘብ ፈጥሮኛል። እየታዘብሁ እኖራለሁ። ጊዜያችን ይባርክልን እግዚአብሔር። ጊዜያችን ይባርክልን። ዓለም አልተገባቸውምና ፍርክታ ለፍርክታ ዋሻ ለዋሻ ተንከራተቱ። የፍየል ቆዳ ለብሰው ተራቡ፣ ተጠሙ፣ ተጨነቁ፣ መከራ ተቀበሉ። አልበሉም፣ አልጠጡም፣ አልተደሰቱም። ከሰርግ ቤት አልተገኙም። ደስታና ተድላ አላረጉም። እንብላ እንጠጣ ብለው ለመብላቸው፣ ለምግባቸው፣ ለልብሳቸው አልተጨነቁም። ዕብራዊ 11 ቁጥር 36። ኤልያስ በረሃውን አቋርጦ ተጓዘ። 40 ቀን 40 ሌሊት ጾመ፣ ጸለየ። በአንደኛ ነገሥት ምዕራፍ 19 ቁጥር 4 እስከ 19 እንደ ኤርምያስ መከራ ተቀበሉ። ያቺ የተወለድኩባት ቀን የተረገመች ትሁን። ወንድ ልጅ ተወለደ ብሎ ለአባት የነገረው ሰው ያ ሰው የተረገመ ይሆናል። ያቺ እኔ የተወለድኩባት ቀን ብርሃን አቲ ሁልጊዜ ደመናና ጨለማ ይክበባታል። ኤርምያስ ምዕራፍ 20 ቁጥር 14 ላይ ነቢያት ስለደረሰባቸው መከራ ተሰቃዩ፣ አለቀሱ፣ ተጨነቁ። ይሄን አድርገው ግን ዓለምን ዞረው አስተማሩ። ድምፃቸው እስከ ዓለም ዳርቻ፣ ትምህርታቸው እስከ ምድር ዳር ደረሰ። ክብር ምስጋና ለጌታ ይሁንለት። ትንሽ ሁሉን መዘርዘር ባልችልም እስኪ ላነሳሳቸው ብዬ ነው። ሀቤል ጀምሮ በሕገ እግዚአብሔር ጸንተው፣ ሀቤል ጀምሮ እነ ሄኖክ አካሄዳቸውን ከእግዚአብሔር ጋር አድርገው፣ እነ ኖህ ፍጹም ጻድቅና ቅን ሰው አካሄዱን ከእግዚአብሔር ጋር ያደረገ ይላል። ዘፍጥረት ምዕራፍ 4 ቁጥር 1 ላይ፣ ቁጥር 4፣ ዘፍጥረት ምዕራፍ 5 ቁጥር 23፣ ዘፍጥረት ምዕራፍ 6 ቁጥር 7 ላይ እነሆ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ አልተገኘም፣ እግዚአብሔር ወስዶታል። ኖህ ፍጹም ጻድቅና ቅን ሰው ነበረ። ስለዚህም በጥፋት ውሃ ከእሱ ጋር ስምንት ነፍሳት ሲወጡ ሌላው ዓለም ሁሉ ከሰማይ የሰማይ መስኮት የምድር ቀላይ ፈነዳና ሁሉን አጥለቀለቀ። ቅን ልቦና ይስጣችሁ። ስለዚህ ስለ ዓለም ሰበከ፣ መሰከረ፣ ተናገረ ኖህ አባታችን በቅንነቱ፣ በታማኝነቱ፣ በእውነተኛነቱ። በዛ በቀጣፊው ዓለም ከክፉዎች ጋር አብሮ ተፈጥሮ የኃጢአተኞች ኃጢአት ነፍሱን ያስጨነቀችው በጌታ ዘንድ ታምኖ በመገኘቱ ዓለም ሁሉ ሲጠፋ እሱ ሰባት ነፍሳት ከእሱ ጋር ሚስቱ፣ ሦስቱ ልጆቹ እስከ ሚስቶቻቸው በምድር ላይ መሰከሩ፣ ተናገሩ። እነሱ እንግዲህ ሁለት ጽድቅን ለመፈጸም ያብቃን። እኛ መልካም ስሩ የምንላችሁ ለዚህ ነው ወገኖቼ፣ እየሰማችሁ ነው። መልካም ስሩ የምንላችሁ ለዚህ ነው። መልካም ስሩ፣ አይዟችሁ፣ ጽድቅን ፈጽሟል። ኃጢአት ይበቃችኋል። አይበቃም እንዴ? አይበቃም ወይ? ማን ነው በኃጢአቱ የተጠቀመ? ኃጢአት ሰርቶ የበረከት እንጀራ የበላ፣ የሰላም እንጀራ የበላ፣ ሰላም አዳሪ የሆነ ማን? እንደ ቃየል እንደተሰቀቀ እኮ ነው፣ እንደተቀዘቀዘ ቢኖር እንደ ቃየል የሚበላው እንጀራ እንዳስጨነቀው ምን ጨምረውበት ይሆን?
ምን አድርገውበት ይሆን? እንደ ቃየል ወታደር ባየ ቁጥር ሰውነቱ ያው አገር አቋርጠን እኮ በሕያው እግዚአብሔር ስም በማናውቀው አገር በቆሮንቶስ ገዳም ላይ አዲስ አዳራሽ ተከራይተን ወንጌል ሰብከን ይመጣል እኮ ሌባ አይደለም። አልሰረኩ፣ አልቀጠፍኩ። ምን ይመጣኛል? ምን ይመጣብኛል? ስለዚህ አይዟችሁ ወጣቶች፣ ትሰሩት የነበረውን ኃጢአት ይበቃችኋል። ለንስሐ ሞት ያብቃችሁ እግዚአብሔር። ይበቃችኋል። ጫት የምትቅም፣ ሲጃራ የምታጨስ፣ እናት አባትህን ያንገላታ፣ ትዳር ጓደኛህን የካድሃት የካድሽው፣ በልጅነት ዘመናችሁ ወጣትነት አይታችሁ አልተማመን ብላችሁ ሽማግሌ ሳይ እናት አባት ሳይፈቅድ ተጋብታችሁ አሁን ወጠህ ክድ ያልሽው ሁሉ ንስሐ ግቡ፣ ይበቃችኋል። አይዟችሁ። ዋናው መወደድ የሚገባው ሰው ነው። ገንዘብ ቢወዱት ገንዘብ ምን ያደርጋል? ኧረ ሰው ነው። ኧረ ሰው ይኑር። ኧረ የሰው ፍቅር ይስጠን ወገኖች። ይህ አታላይ ዘመን፣ ይህ ቀጣፊ ዘመን እየጎዳ ጠቃሚ ይመስላል፣ እየጠላ ወዳጅ ይመስላል፣ እየገደለ አጉራሽ ይመስላል። ቢያጎርሱት ይነክሳል፣ ቢሰጡት ጨርሼ ላጥፋ ይላል። ግራ የገባው ትውልድ ነው። እኛማ ደግሞ የተፈጠርንበት ዘመን የከፋ ዘመን ነው። ዘመናት አልፈዋል፣ እንዳለፉ ተጽፎላቸዋል። የኔና የእናንተ ዘመን ደግሞ ከነበረው ሁሉ የከፋ ዘመን ነው የገባ። እንድናልፈው ጌታ ይፍቀድልን። ከዚህ ክፉ ዘመን በእውነት ከክፉ ነገር ጠብቆ ጌታ ያውጣን። ክፉና ጠማማ ትውልድ፣ ነፍሱን ለእግዚአብሔር ያልታመነ፣ ለእግዚአብሔር ልቡን ያልሰጠ ትውልድ ጠማማ ትውልድ ይለዋል። ዘዳግም ምዕራፍ 32 ቁጥር 20 ላይ፣ መዝሙር 77 ቁጥር 7 ላይ ጠማማ ትውልድ፣ ያልታመነ ትውልድ፣ ከሃዲ ትውልድ፣ እናት አባቱን የሚክድ፣ ፈጣሪውን የሚክድ፣ በሃይማኖቱ ያልቆመ፣ ቃል ኪዳኑን የሚያፈርስ ያልታመነ ትውልድ፣ አለቃውን የማያከብር፣ ለትዳር ጓደኛው የማይመች፣ ለወንድሙ የማይመች፣ ገንዘብ ብቻ ዓይኑን እየነቀለ ስስታም የጎመጀ ትውልድ ይለዋል። ከእንዲህ አይነት ክፉ ዘመን ይወጣላችሁ። እንግዲህ ውስተ ኩሉ ምድር ወዛ ለገረቡ እስከ አጽናፈ ዓለም በጻሕሊ ደግሞ መዝሙር 18 ቁጥር 4 ላይ ቃላቸው እስከ ምድር ዳር፣ ድምፃቸው እስከ ዓለም ዳርቻ ደረሰ። እኔም የማይገባኝ የአንድ ድሃ ልጅ እንዲህ ያለ ታምር ጌታ በእውነት እኔ ወርጄ ባላስተምራቸው ኃጢአት ባልሆነባቸው ነበር ይላል። እኔ ጋር ናቸው ወገኖቼ። እኔን ያላያችሁ ሰዎችስ እንዲሁ ባታውቁ ይሻላል። እንደው እንደፈለገ ኃጢአት አድርጎ አሁን እኔ እንደ አሁን እንዲህ አድርጎ ሰባኪ ወንጌል ሲያደርግ በረሃ የማቀና ገዳም የምመሰርት ምንም እንዲሁ አንድ ቃዳ መሬት የሌለ፣ አንድ ብር ደሞዝ የሌለ ድሃ ሰው እንዲህ ያለ ታሪክ በፊታችሁ ስሰራ ይህን እያየ ኃጢአት የሚሰራ ሰው እንዳለበት ይህንን የጌታ ኃይል፣ ይህንን የእግዚአብሔር ፈቃድ፣ ይህንን ታምር እግዚአብሔር ለድሆቹ፣ እግዚአብሔር በፍጥረቱ ላይ በተናቁት ላይ አድሮ የሚሰራውን ታምር አይታችሁ ተመልሳችሁ ወደ ድሮ ኃጢአት ከሄዳችሁ ወዮታ አለባችሁ። እንደ ትምህርቱም ይቅር ፈውሱም ይቅር ወንቅ እሸትን አይታችሁ በእኔ የሚሰራውን የድሃውን ስራ አይታችሁ ለአንዲት መግቢያ የሌለኝ፣ አንድ ብር ደሞዝ የሌለኝ፣ አንድ ቃዳ መሬት የሌለኝ፣ በሰፊው ቃዳ መሬት ይዘን በሰፊው በሺህ የሚቆጠር ደሞዝ ይዛችሁ ምንም ሳይሞላላችሁ በዜሮ ተነስቼ በረሃ ለበረሃ በመንከራተት እግዚአብሔር ከኔ ላይ አድሮ የሰራውን ስራ እያያችሁ የእግዚአብሔርን ስራ የምትንቁ፣ የእግዚአብሔርን ስራ የምታቃልሉ ዕዳ አለባችሁ። ቀሪ ጊዜያችሁን ለንስሐ ሞት ያብቃችሁ እንላችሁ። ለንስሐ ሞት ያብቃችሁ። የነገ ሰዎች ይበለን እግዚአብሔር። የነገ ሰዎች ይበለን። ያስተማረን የመከረን አምላክ የተመሰገነ ይሁን። እኔ ምስኪኑን፣ እኔን ድሃውን፣ እኔን ደካማውን በረሃ አቋርጬ፣ አገር አቋርጬ ዙሬ ተመልሼ ፊታችሁ ለመቆም ያበቃኝ አምላክ የተመሰገነ ይሁን።